ውፍረት ብዬ ሳስብ ድሮ እውነት ለመናገር እንዲያምርብኝ ወይም ሰውነቴ ቀለል ብሎ ላለባበሴ እንዲመች ነው እንጂ ለጤና ብዬ ውፍረት ለመቀነስ ሞክሬ አላውቅም ነበር። እና ለካ ለጤና ያስፈልጋል። እና ምናልባት አንድ የምትፈልግ እህት ካለች፣ የሚያስፈልጋት እህት ካለች፣ ምናልባት ይሄ ቪዲዮ ከደረሳት ሊያግዛት ይችላል በሚል ነው የሰራሁት ማለት ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? መሲ ነኝ እኔ ታንናት። እንኳን ወደ ኔታ እናት YouTube channel በሰላም መጣችሁ። በጣም ነበር የናፈቃችሁኝ፣ በጣም ነበር የናፈቃችሁኝ። እንዴት ናችሁ? ሰላም ናችሁ ወይ? ውድ የኔታን እናት YouTube ተከታታይ ተመልሻለሁ። Finally I'm back። ዛሬ በአዲስ ቪዲዮ መጥቻለሁ። እውነት ለመናገር ዛሬ የመጣሁበት ready ሆኜ አይደለም፣ ቪዲዮ ቀርጻለሁ ብዬ ምንም ፕላን አልነበረኝም። 12 ሰዓት ረጅም ሰዓት ነበር የሰራሁት ስራ ቦታ። ግን አንዲት እህቴ ውፍረት ለመቀነስ ምንድን ነው የተጠቀምሽው ብላ ጠየቀችኝ እና share አደረኳትና ከዛ በኋላ ረስቻታለሁኝ እኔና ከወራት በኋላ ውፍረቷን ቀንሳና በጣም ልታመሰግነኝ ነበረ ደጋግማ እየደወለችልኝ የነበረው። እና እኔ ስራ ቦታ ስለነበርኩኝ ስልክ ማየት አልቻልኩም ነበር። እና በኋላ ላይ record አስቀምጣልኛለች እና ከስራ ስወጣ እያየሁት ነበር። እና የጤና እክል አጋጥሟት እንደነበረ በውፍረቷ መጨመር ምክንያት እና ዶክተሮች ኪሎ መቀነስ እንዳለባት ነግረዋት ያኔ ነበረ እኔን የጠየቀችኝ። እና እግዚአብሔር ይመስገን፣ በእርግጥ በእኔ አይደለም፣ እግዚአብሔርም ተጨምሮበት ምናልባት ደግሞ ይሄ ነገር ማግዟት ኪሎዋን ቀንሳ አሁን ጤና ወደ ተስተካከለ ሁኔታ እንደ ደረጃ እንዳለ record በስልክ ባላወራትም record አስቀመጠችልኝ። እና I was like እንዴት ደስ እንዳለኝ ቃላት የለኝም ከምነግራችሁ በላይ። እና ረዥም ጊዜ ሆኖኛል ከቪዲዮ ካሜራ ምናምን ከቀረጽኩኝና ከስራ እንደመጣሁኝ፣ እንደምታየው ጨለማ ነው። ከስራ እንደመጣሁኝ ነው ካሜራዬን እንደዚህ አስቀምጬ በስልኬ ምናልባት አንድም ሰው ይሄንን አሁን እኔ ውፍረት ብዬ ሳስብ ድሮ እውነት ለመናገር እንዲያምርብኝ ወይም ሰውነቴ ቀለል ብሎ ላለባበሴ እንዲመች ነው እንጂ ለጤና ብዬ ውፍረት ለመቀነስ ሞክሬ አላውቅም ነበር። እና ለካ ለጤና ያስፈልጋል። እና ምናልባት አንድ የምትፈልግ እህት ካለች፣ የሚያስፈልጋት እህት ካለች፣ ምናልባት ይሄ ቪዲዮ ከደረሳት ሊያግዛት ይችላል በሚል ነው የሰራሁት ማለት ነው። ስለዚህ ይህን ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ like የሚለውን button ተጫኑ። ለሌላ I don't care እኔ like ምናምን፣ ግን ለሌላ ሰው እንዲደርስ like የሚለውን button ስትጫኑ ለሌላ ሰው ይደርሳል። ስለዚህ ለዛ ብዬ ነው። እንዴት ናችሁ? ሰላም ናችሁ ወይ? ወደ መጣሁበት በአጭር ቪዲዮ ገባለሁ ማለት ነው። እንደነገርኳችሁ ነገ ብዬ ካሳደርኩት ነገም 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 እያለ ምናልባት ላልቀርጽ እችል ይሆናል ማለት ነው። ወደ ከዩቲዩብ ከጠፋችሁ ለመመለስ take time ለምን እንደሆነ ባላውቅም። ስለዚህ አንደኛ እኔ ክብደት ለመቀነስ ከወለድኩ በኋላ ብዙ ነገሮችን ሞክሬያለሁኝ። ሙቅ ውሃ ጠጣ ነበረ፣ ሙቅ ውሃ በሎሚ ginger። ግን ከክብደቴ በላይ ለእኔ የሰራልኝ፣ በእርግጥ ለእኔ የሰራልኝ ለሌላ ሰው ይሰራለታል ማለት አይደለም። በጣም እኔ ሙቅ ውሃ ከጠጣሁኝ በሎሚ በማር አድርጌ ቦርጬ ልም ነው የሚለው። ለሌላ ሰው ላይሰራ ይችላል። እኔ lazy ነኝ፣ ስፖርት መስራት አልወድም። ስለዚህ ጨጓራዬንም እያመመኝ ቢሆን እንደዛ ነበረ፣ ሙቅ ውሃ በሎሚ ነበር የምጠጣው። ከዛ ስለ intermittent fasting ሰማሁኝ፣ በጣም ጨጓራዬን ያመኝ ስለነበር። እና ያኔ የዛሬ ዓመት ከምናምን ረዥም ሰዓት ስራ መስራት የጀመርኩበት ሰዓት ነበር፣ ጊዜ ነበር። እና ከስራዬ ጋር ያ ነገር ይሄ intermittent fasting ብዬ ባልጀምሮ ነገር ግን በቀን አንድ ጊዜ ወይም ከ24 ሰዓት ውስጥ በ8 ሰዓት time table frame ውስጥ መብላት ኪሎ lose ማድረግ፣ በዛ በመብላት ኪሎ lose እንደምናደርግ ሰማሁኝና ቁርሴን እየዘለልኩ እወጣለሁ። መጀመሪያ ስለ intermittent fasting ም አስቤ አልነበረም honestly። እና ቁርሴን እየዘለልኩ እወጣለሁኝ። ከዛ ምሳ 4 o'clock በ4 ሰዓት 11 ሰዓት ምናምን በላለሁኝ። ስራዬም ረጅም ሰዓት ስለሆነ 11 ሰዓት በላለሁኝ። በመሀል ግን ውሃ ጠጣለሁ፣ ሻይ ጠጣለሁኝ። በቃ ያገኘሁትን ነገር በሙሉ አድርጋለሁኝ። Which is main ይሄ ዋና ምግብ ከሚባለው ውጪ ሁሉንም ነገር አደርግ ነበረ። ከዛ እንደዛ እያልኩኝ ኪሎዬ ግን በዛ ላይ ደግሞ ቆማለሁ። ረጅም ሰዓት ነው የምቆመው። ግዴታ ለኩላሊቴም ብዬ ውሃ ጠጣለሁ፣ በጣም ውሃ ጠጣለሁኝ። በዚህ ሁሉ ሁኔታ ግን ስለ እውነት የምነግራችሁ ነገር ኪሎ ለመቀነስ ብዬ በፍጹም ያሰብኩት ነገር የለም። አንዳንድ ሰው የሚያውቀኝ ሰው አሁን ላይ በቃ የሆነ በቃ ምናምን ይሄ ድሮ እንደማደርገው የለም፣ በቃ ይህንን አልበላም ይሄ ምናምን እንደዚህ no፣ እንደዛ አይደለም። አሁን የምር የከሳሁበት መንገድ እንደዛ አይደለም። ይህንን አልበላም ብዬ ተጠንቅቄ ምናምን ሳይሆን አጋጣሚ ሆኖ system ውስጥ የሚያስገባችሁ የለም፣ ግን ያ ሲገለጽ intermittent fasting ነው ማለት ነው። ስለዚህ ያንን method ብትጠቀሙ እናንተ መክሳት የምትፈልጉትን ኪሎ እንድትከሱ ያግዛችኋል። ዋናው ነጥቡ ያ ነው ማለት ነው። ስለዚህ አሁን ስለ intermittent fasting ሳወራችሁ ኢንስታግራም ላይ መጥተው የሚጠይቁ ልጆች ፎቶ ሲያዩ ምናምን ሳወራቸው ሙሉ ቀን ነው ማትበይ ወይ ይሉኛል። ሙሉ ቀን አይደለም የማልበል። አሁን ከ24 ሰዓት ውስጥ ቁርሴን ከዘለልኩኝ ምሳዬን late ሆኜ እበላለሁ፣ እራት አልበላም። በማግስቱም እንደዛ አድርጓለሁ ማለት ነው። በዛ መሀል ግን በማልበላበት ሰዓት ሙሉ አልበላም አልበላም አይደለም። ውሃ ጠጣለሁ፣ ሻይ ጠጣለሁ፣ apple እበላለሁ፣ ምናምን ምናምን እንደዚህ ነገር እበላለሁ። አሁን አንዳንድ ሰው በጣም አክብዶትም ሰውነቱ ላይ ለውጥ ማያይ አለ። እኔ junk food ኦችን እበላለሁ። ያ ማለት የታሸገ ምግብ፣ ኬክ ምናምን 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 እበላለሁ። ግን በቀን ውስጥ ይሄ ዋና ምግብ የምንለው አንድ ጊዜ ነበር የምበላው። ይሄ intermittent fasting ኡን ምናምን ምናምን አስቤው አይደለም honestly፣ ግን በዛ ሁኔታ በስራዬም ሁኔታ ከመሯሯጥም በዛ ላይ አልቀመጥም፣ መንቀሳቀስ የሚያስፈልገው ስራ ነው። ስለምንቀሳቀስም ምናልባት ያመራቶ ሊሆን ይችላል። ስለዚህ እንደዛ ነበር ማድርገውና እስኪ እናንተ ሞክሩት፣ ራሳችሁን በማይጎዳ መልኩ እናንተ ሞክሩትና ይሄ በቀን አንድ ጊዜ መብላቱን እስኪ ለውጡን ታዩታላችሁ። ከዛ በኋላ search ሳደርግ እኔ ያለሁበት system intermittent fasting ውስጥ ነበረ። አንድ ሁለተኛ ነገር ደግሞ ከሳሁኝ ብዬም ያ ነገር ለምዶብኝ አሁን ላይ ጾምም ሆነ ጾምም አልሆነ ቁርስ አልበላም። እንደ አንዳንድ ጊዜ ነው የምበላው። Sorry ተቋረጠ። ከዛ በኋላ ምሳዬ late ሆኜ ነው የምበላው። በዛ system ውስጥ ከሳው ማለት ነው። ይሄ ነው፣ ምንም አዲስ ነገር የለውም። ነገር ግን ብዙ ሰው keep ለማድረግ እንትን ይለዋል። ከለመዳችሁት በኋላ ግን አሁን እኔ ይሄ intermittent fasting ምናምን ከዛ እንትን ውስጥ ውጭ ነኝ honestly። ከዛ እንደዚህ ምናምን ይሄ አሁን ለእናንተ ለሰው ስታወሩት ይሄ ስም እንደዚህ እንደዛ ለመስጠት ያክል ነው እንጂ እኔ እዛ ውስጥ አይደለሁም። አይደለሁም ስላችሁ በሂደት ሰውነቴ ለምዶት እንደዛ ነው ግን እየተጠቀምኩ ያለው። ስለዚህ አንዳንድ ሰው አሁን እኔ ለምሳሌ ያንን ነገር እንዳደርገው መጀመሪያ ራሴን ይሄ ወፍራም ነኝ፣ በቃ ወፍሬያለሁ አልወደውም ብላችሁ ራሳችሁን አሳምኑት። ደህና ነኝ ምናምን ምናምን የምንል ከሆነ የበለጠ lazy አድርገናል የማናምነው ከሆነ። Sorry፣ ስልኬ on ሲሆን off ሲሆን ምናምን notification ሲገባ፣ ስለዚህ እንደዛ ማለት ትችላላችሁ ማለት ነው። እና በተጨማሪ ደግሞ detail መጠየቅ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ኢንስታግራም account message አድርጉልኝ፣ ደስ እያለኝ እመልስላችኋለሁ። አብራችሁ ስለነበራችሁ አመሰግናለሁ። ሌላ tip የምሰጣችሁ ነገር አንዳንድ ሰው stress በጣም ያወፍረዋል። አሁን እኔ ጭንቀት በጣም ነው የሚያወፍረኝ። አንዳንድ ሰው በጣም ሲጨነቅ እየከሳ ይመጣል እና በቃ ውፍረቴ ምናምን እያላችሁ depression ውስጥ እና stress ውስጥ የምትገቡ ከሆነ የበለጠ ኪሏችሁ እየጨመረ ነው የሚሄደው። ስለዚህ ያንን ይሄ ውፍረቱን ውፍረቴ ምናምን ያንኛውን part ተውትና ዝም ብላችሁ keep going፣ በቃ ለመክሳት ያለውን process እናንተ ቀጥ ብላችሁ እንደዛ አድርጉ ማለት ነው። እና ቤት ውስጥ ስትሆኑ የምትለብሱት ልብስ ይሄ ልካችን የሆነ ይሄ ሽቲ ምንድን ነው የሚባለው ቢጃማ ምናምን ምናምን አትልበሱ። ያ ሰውነታችን ያንን ክፍተቱን ሊሞላ እየወፈረ እየወፈረ እየተለጠጠ ነው የሚሄደው። ስለዚህ እንደዛ አታድርጉ። በጣም መረጃ የምትፈልጉ ከሆነ message አድርጉልኝ። በጣም ደስ እያለኝ message ኡን መልሳለሁ። በጣም ነው የማመሰግነው። እግዚአብሔር አክብርልኝ። እስኪ እግዚአብሔር ከረዳኝ ጎበዝ ካደረገኝ እነዚህ በጣም የጠቀመኝ ምለው ይሄ አሁን መቼም እድሜያችን መሄድ አይደለም፣ ወደ እርጅና እየተጠጋን አይደለም? ምንድን ነው ማካፍለው ለሰው የሚለውንም ደግሞ በጣም መጠንቀቅ አለብን። እና ብዙ እንትን አንዳንድ ጊዜ እንትን ስንል ጥሩ አይመጣም እና ስናካፍል በጣም የተጠነቀቅን መሆን ስላለበት በጣም ይጠቅመኛል ያልኳቸውን ነገር select እያደረኩኝ ወደ እናንተ ለመምጣት ሞክራለሁኝ። እግዚአብሔር አክብርልኝ። Thank you so much አብራችሁ ስለቆያችሁ። መልካም ጊዜ ይሆንላችሁ። ሰላም እደሩ።